ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ እንግዲህ ተመልሼ መጥቻለሁ በአዲስ ቪዲዮ። የዛሬ ቪዲዮ እንግዲህ ብዙዎቻችሁ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም አንዳንድ ጊዜ ሰዎችን ያለማስቀየም ብለን የሰዎችን እቃ ይዘን ስንመጣ እኛ እንዴት ሆነን እንደምናመጣና ምን እንደሚደርስብን ያመጣችሁ ሰዎች ልታውቁ ትችላላችሁ። ስለሁሉም ነገር ይህን ቪዲዮ መስራት ፈልጌ አይደለም። አንደኛ ነገር የማልሰራበት ምክንያቶች ይበልጣሉ። ግን ቪዲዮን እንድሰራ ያስገደደኝ ሁለት ነገር አለ። አንደኛው ሌሎቻችሁ ትማሩበታላችሁ ብዬ ስላሰብኩ ነው። ሁለተኛው ነገር ደግሞ እጅግ በጣም በጣም ነገሩን አጋና ለብዙ ሰዎች እስከ መናገር እስከ መቦለክ ምናምን ምናምን ስለሆነ እኔ ጋር ደግሞ እውነታው ስላለ ያን እንድታውቁ ስለፈለኩ ነው ቪዲዮ ምሰራው። እንግዲህ ለቤቴ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ይጫኑ፣ like፣ share፣ comment እንዳትረሱ። እና ውዶቼ እንግዲህ ከቤይሩት ወደ ኢትዮጵያ ስመጣ የብዙዎችን ሰዎች እቃ ይዤ ነው የመጣሁት። ለምሳሌ የአብርሽ የቄራ የእህቱን 2 ኪሎ ምናምን የመሆን እቃ ይዤላት መጥቻለሁ። የፍሬን 10 ኪሎ የመሆን እቃ ይዤላት መጥቻለሁ። እንዲሁም ደግሞ የሰፈሬ ልጅ አብሮ አደጌ እንደ እህቴ የማያት አንድ ላይ ማለት ቤታችን አንድ ላይ ሆኖ ምንኖር እህቴ፣ ስሟን መጥቀስ አልፈልግም ስለምታውቀው ማለት ነው። እቃ ይዤላት እንድመጣ ሰጠች ማለት ነው። ይሄ እቃ 2 ኪሎ ምናምን ነው የሚሆነው እና እቃውን ከፍቼ ሳይ በካርጎ የሚላክ ወይ ደግሞ የዚህን ያክል ብዙ አልነበረም እና እቃውን ያመጣችልኝ እኔ እንደ ነገ ሊሄድ እኔ እንደ ዛሬ ለመብረር እንግዲህ ጠዋት ነበር የተሰጠኝ እቃው። ሲሰጠኝ ከፍቼ አየው ሳየው እንዳልኳችሁ ቀለል ያለ እቃ ስለሆነ ጎረቤትም አንድ ቤትም ስለሆን ለምን ይዤ በእጄ ይዤ ከሄድኩ እዛ ስገባ ሰጣታለሁ ብዬ ስላሰብኩኝ እቃውን ፊት ለፊት አስቀመጥኩ ማለት ነው። ፀጉር ቤት ሄጃለሁ። ቪዲዮ ቲክቶክ ላይ ለቅቄያለሁ፣ አይታችኋል። ወደዚህ ስል ወደዛ ስል ታውቃላችሁ እንግዲህ ምንም አይነገራችሁ መታችሁ ካወቃችሁ ማለት ነው። እና ወደዛ ወደዚህ ስል ሚረዳኝ ሰው የለም። ሻንጣ ማውረድ ነበረብኝ፣ ብዙ ነገሮች ነበሩብኝ እና በዛ አጋጣሚ እንግዲህ እረሳው ማለት ነው። የት ነው የረሳሁት? ጠረጴዛ ላይ። ከምን ጋር ረሳው? እኔ የቪዲዮ መቅረጫ ለቲጂ ኢቶ ቲጂ ለእሷ የገዛሁት የቪዲዮ መቅረጫ ነበረ። የእሱን መስታወቱንና ለእናቴ የገዛሁት የሽንኩርት መፍጫ ጥርሱ አለ አይደለ? እሱ ቦርሳ ውስጥ ልብስ እንዳያበላሽ ወይ እንዳይቆርጥ ብዬ በእጅ ሊይዝ ብዬ ከሱ ጋር አንድ ላይ አድርጌ ጠረጴዛ ላይ አድርጌ ከልጅቷ እቃ ጋር ረስቼ መጣሁ። ልክ እዚህ እንደደረስኩ አስታወስኩኝ። ግን ውስጡ ላይ ያሉት እቃዎች ነጠላ፣ እንዲሁም ቀሚስ፣ ይሄ የትግሬዎች ቀሚስ እና የአንገት ብር፣ መነጽርና ጫማ ነበሩ። እዚህ ውስጥ አይቼ ብሩን ያው አውጥቼ እንዳይጮህ በሆነ ነገር ጠቅልያለሁ። ምን ውስጥ እንደከተትኩ በሰዓቱ አላስታወስኩም፣ still እስካሁን ማለት ነው። ስለ ሁሉም ነገር እንደዚህ አይነት ነገር ሲገጥመኝ ወዲያውኑ ደወልኩና ቤት ውስጥ አስቀምጫት የመጣዋለች ደውዬ ስጠይቅ አይ አላየውም አለችኝ። ሹፌሩን ስጠይቅ አይ አላየውም ስሉኝ፣ okay አሁን ቀሚስና ነጠላ የምንለብሰው እኛ አበሻዎች ነን ማለት ኢትዮጵያኖች። ለዛ ቀሚስና አበሻውን ሰጥተውኝ ጫማውንና የአንገቱንና መነጽሩን ወሰዱ የምለውን ነገር አሰብኩኝ። ደጋግሜ መደወል ላለብኝ ሰዎች ደወልኩኝ። ቪዲዮ ላይ አስገባላችኋለሁ ድምፅ ማለት ነው። በጣም ጥረት አደረግኩኝ ማለት ነው እቃውን ለማግኘት ምንም አልቻልኩም። ያለኝ አማራጭ የሰውን እቃ ገዝቶ መስጠት። ሁሉም ነገር ግን ጊዜ ይፈልጋል እና እዛ ልጅቷን መለማመጥ ጀመርኩኝ። አይ እንደዚህ የኔ አይደለም ምናምን ምናምን ብዬ ደዋውዬ ምናምን ምንም አይነት መብት የለም። በዚህ መሀል ልጅቷ ጎረቤቴ እንደ እህትም አንድ ላይ አብረን በልተን አብረን ጠጥተን ብዙ ነገር፣ ይሄን ለሚዲያ ማውራት አልፈልግም፣ ግን በጣም ማለት እኔን ለማያውቁኝ በስም ብቻ ለሚያውቁኝ ብዙ ነገር ነው ያወራችው እና እኔንም ደግሞ ቢያንስ እኔ ጫማ ወይ ደግሞ የሆነ ነገር ብሰርቅ እንኳን አንድ ላይ አንድ ቤት ነገ እኮ ደስታ እንዳለ ሁሉ አዘን አለ እና በአዘን ሰዓት ደግሞ ማንም ሰው አዘን ቀን ቆጥሮ አይደለም የሚመጣና በዛን ሰዓት እኮ ሊታይ ይችላል። ቤት አንድ ላይ ነው የምንኖረው እና እጅግ በጣም ያዘንኩት እኔን ያለማመኗ እንደዚህ አይነት ችግር ደርሶብኝ ነው በእንደዚህ ነው ተብላ ሲነገራት ያለማመኗ በጣም አሳዝኖኛል። በመቀጠል ደግሞ ለብዙዎች ካወራች ደግሞ ብዙዎች ደግሞ እውነታውን ማወቅ አለባቸው። ሌላኛው ነገር ደግሞ ከቻላችሁ ማለት ነው የራሳችሁን እቃ ብቻ ይዛችሁ ለመምጣት ሞክሩ። ካልቻላችሁ ምንም ያክል ቦታ ቢኖራችሁ፣ ለምሳሌ የኪሎ ትርፍ ቦታ እንኳን ቢኖራችሁ አስከፍላችሁ ከፍላችሁም የሰውን እቃ ይዛችሁ አትሂዱ። ወደዚህም ስትመጡ ወደዛም። ምክንያቱም ዛሬ አሁን አሳያችኋለሁ የአንገት ብሩንም ጫማውንም ገዝቼ ነው የምሰጠው። መነጽሩን ምን አይነት መነጽር እንደሆነ ስለማላቅ እሱን ፎቶ እልክላታለሁ። ምን አይነት መነጽር እንደሆነ ታሳየኝና መነጽሩንም ገዝቼ እሰጣለሁ ማለት ነው። ነጠላውና ቀሚሱ ደርሷታል ማለት ነው። ምን ልላችሁ ፈልጌ ነው፣ እኔ ለማምጣት አስቤ የሌሎችን አምጥቼ ግን የእድል ጉዳይ ሆኖ የእሷ እንደዛ ሲሆን ይኸው ከኪሴ ነው አሁን ከፍዬ የምሰጠው ደስ እያለኝ ማለት ነው። ግን ሌሎቻችሁ ከዚህ እንድትጠነቀቁ ነው። ሌላኛው ነገር ደግሞ እስኪ የሰፈር ልጆች ጋር እዛ ደውዬ የጠየኳቸውን ቪዲዮ ላይ አስገባላችኋለሁ። እስከ መጨረሻ ድረስ አብራችሁኝ ሁኑ። እንግዲህ ይሄን ይመስላል። ውድና የተከበራችሁ የቻናሌ ተከታታዮች፣ እንግዲህ ሁላችሁም እንዳያችሁ ጫማውንም አብሉንም እንግዲህ እንዳያችሁት ነው። በግምት አብሉ ይሄን ይመስላል እንዲህ ነው ብዬ ስላሰብኩ ነው። ጫማውም ደግሞ ራሱ ባይሆን ይቀራረባል ብዬ አሰብኩ ነው። ምናልባት ደግሞ የሀገር ውስጥ የሀገር ውጭ በምለውም ደግሞ ሌላ ነገር ሊመጣ ይችላል፣ አላቅም። ስለሁሉም ነገር ግን በማላቀው ነገር እኔ እግዚአብሔር ይመስገን ምናልባት ፍሬ ብዙዎቻችሁ ታውቋታላችሁ። እሷ አንድ ላይ ኖረናል። ስለ እኔ ብዙ ማለት ትችላለች። At least የምታቀኝ እሷ ነች። እሷም ደግሞ ጓደኛዬ ወይ የሰፈሬ ልጅ ስለ እኔ የሆነ ነገር ትናገራለች ብዬ አስባለሁ። እና የራሴን እንኳን ማምጣት አቅቶ ስንት ዕቃ እዛ ትቼ ነው የመጣሁት እንዳያችሁት ማለት ነው። እያሳየኋችሁ ነው ካርጎ የጫንኩት። ካርጎ ያመጣሁትን እዚህ የግድ እያንዳንዷን ነገር ቪዲዮ መቅረጽ አስፈላጊ ስላልሆነ ነው እንጂ እዚህ ያመጣሁት እኔም ሰዎችን ለመርዳት ለሌላቸው ለመስጠት ነው። መቼም የተለበሰ ልብስ ሽጬ ወይ ደግሞ የሆነ ነገር አድርጌ አገኝበታለሁ ብዬ አይደለም ያን ሁሉ ልብስ ያመጣሁትና ወደ 200 ኪሎ ሳመጣ ያሰብኩት ምንድነው እኔ ቢያንስ ትርፍ ያለኝ አንድ ለሌላቸው ለመስጠት ነው። ይህን ደግሞ መቅረጹ አስፈላጊ ነው ብዬ ስላላሰብኩ የሚያውቁኝ ያውቁኛሉ እና ናንሻ ፍርቱ ሚዲያ እነሱ በደንብ ያውቁኛሉ እያማከርኳቸው ስለማደርግ ማለት ነው። እነ አይንዬ ኢትዮጵያ እና እነ ፍሬ ያውቃሉ እንደዚህ አይነት ነገሮችን ስሰራ። እና ምን ልላችሁ ፈልጌ ነው እንግዲህ እኔ ፈልጌው አይደለም የጠፋ። ስለጠፋ ደግሞ ምንም አልመሰለኝም። ምክንያቱም እግዚአብሔር ይመስገን እኔ ጤና ካለኝ ከዛም በላይ ማድረግ እችላለሁ። ግን ነገ ለምንገናኘው ነገ አብረን ብዙ ነገር ለምናደርገው ባንተዛዘብ በትንሽ ነገር ለዛውም በቁስ በቁስ እሷ የተናገረችው ቃላቶች ግን እጅግ በጣም ነው የገረመኝ ማለት ነው። አንዳንድ ጊዜ ክርስቲያንን ብሎ ደግሞ ራሳቸውን ቆልሎ የሚያስቀምጡ ሰዎች አሉ። ከነዛ ሰዎች አንዷ ነችና በእንደዚህ አይነት ወንበር ላይ ራስን አስቀምጦ ከአንደበት ግን ሰዎችን የሚረብሽ ቃል ማውጣት ጥሩ አይደለም ብዬ ተስፋ አደርጋለሁ። ለማንኛውም አሁን ቪዲዮን እናያለን፣ አብራችሁኝ ነው። ይቀርባል ወደዚህ ግን በጥቁር
Sole እንዲህ ወደ ላይ እንደዚህ አይልም።
Sole የሌለ
እስኪ በዛ ነው።
የለውም እዚህ ጋር።
በዛ።
እሱ አይደለም፣ እሱ በጣም ወንፊት ነው። ሲጀምር የለም። ልክ ይሄ ነው። በቃ ይሄ ነው። ይሄ እዚህ ጋር እንትን የለውም እንጂ እንደዛ ለቀቅ ያለ። ውድ ቤተሰቦቼ እዚህ ጋር ሙዚቃ ስላለ silent አድርጌዋለሁ እና ያው ጫማዎችን በጣም እየፈለግኩ ነው፣ ማግኘት አልቻልኩም። ግን በጣም የሚቀራረብ አግኝቻለሁ ማለት ነው። 1000 ነው። ያው እንግዲህ አብራችሁኝ ሆኑ። ውድ ቤተሰቦቼ እንግዲህ ጫማው ይሄ ነው። ራሱን አግኝቻለሁ እንዳጋጣሚ። እንግዲህ ዋጋው 1000 ብር ነው። እንግዲህ እግዚአብሔር ይመስገን ማግኘቴ ደስ ብሎኛል። ሌላው ነገር ሳይሆን እና ብዙ መቅረጽ ስለማይቻል ነው ጠይቄ ነው እና ይሄ ነው።
እሺ ውዶቼ፣ ድምጽ ስላለ ነው፣ ያው ዘፈን ተከፍቷል፣ ለዛ ነው። 1 ግራም 100 ብር ነው። እኔ የገዛሁት 8 ግራም ብሩ እና መስቀሉ ደግሞ 2 ግራም ነች። 10 ግራም ነው አንድ ላይ ገዛሁት ማለት ነው። እና ይሄን ይመስላል እንግዲህ፣ ሁላችሁም ከኔ እንድትማሩ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁ share፣ like ማድረጋችሁን አትርሱ። የዛሬውን በዚሁ ያበቃው። መልካም ጊዜ፣ መልካም ቆይታ። በያላችሁበት ፈጣሪ ይጠብቃችሁ።